የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም።
ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የሀገሬ ልጆች እንዲሁም ኤርትራውያን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሁሌም እንደምለው ከኔ ጋር ያለ ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። እንዴት ናችሁልኝ? ብርድ ብርድ አለ በእናታችሁ፣ ብርዱ ዘንድሮ አልተቻለም ማለት ነው። እንግዲህ ልብስብስብስ እያለ ካልሆነ ብርዱ ዘንድሮ ከባድ ማለት ተሸካሚ የዘንድሮ ይለያል። የእውነት እኔ ዘንድሮ ተለይቶብኛል። እጀ እግሬ በቃ በረዶ በረዶ እንደዚህ ልክ እንደ ካናዳው እንደዛ ነው የሆነብኝ ማለት ነው። እና እንዴት ናችሁልኝ? ዩቲዩብን ግን እውነት እያሳደጋችሁት አይደለም እንዴ? ምነው share share አድርጉ፣ like like አድርጉ፣ ለጓደኞቻችሁ አጋሩልኝ፣ subscribe እንዲያደርጉኝ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጉ። ምን ችግር አለው حبايبي? እና ዛሬ በአንድ ቪዲዮ መጣሁላችሁ እንግዲህ ማለት ነው። መቼም እዚህ ሚዲያ ላይ በምናየው ነገር ሀሳብ እየሰጠን ቆይ ሀገራችን እስከምንገባ ብለን ነው። ያው አሁን ጥሩ ቪዲዮ ላናመጣ እንችላለን። እናንተን የሚስብ አይነት ቪዲዮ ላይሆን ይችላል። ግን አበረታቱን። እኛን መቼ ነው የምታበረታቱን? ሀገር ስንገባ ደግሞ አሪፍ አሪፍ ቪዲዮዎች ይዘንላችሁ እንመጣለን ማለት ነው። እስከዛ ግን like እያረጋችሁ share እያረጋችሁ እኛን አበረታቱን ውዶቼ። እና ዛሬ የመጣሁት ቪዲዮ እንግዲህ በእነ ሩሃማና በባለቤቷ ጉዳይ ነው ማለት ነው። በሀብታሙ የራሴን ሀሳብ እሰጣለሁ ማለት ነው። ሰው እንግዲህ የራሱን ሀሳብ ይሰጣል። ከዛ በኋላ እየሰማ ደግሞ ሰው comment ላይ ደግሞ የራሱን ሀሳብ ይሰጣል ማለት ነው። እና እንግዲህ ሰይፉ ላይ ቀርበዋል። ሰይፉ እስካሁን አድፍጦ ቆይቶ እስኪ ነገሩ ይብላላ ብሎ አቅርቧቸዋል ማለት ነው። እስኪ ምን ሆነ? ይቅርታ ጠየቀች አልጠየቀችምስ? እሱስ ምን አለ የሚለውን ትንሽ ቪዲዮን ቀንጨብ አድርገን አይተን ከዛ በኋላ በቪዲዮ ላይ ተመርኩዘን እኛ የራሳችን ሀሳብ እንሰጣለን ማለት ነው። እስኪ ወደ ቪዲዮ ማለት ነው። ቪዲዮን እንይ። ብርዱ እንዳለው ነው።
በጣም ነው የምወድህ።
ጥዬ ልወጣ ነው ሰይፉ።
አይ በቃ ተነሽ፣ በቃ ይቅርታውን ተቀብለሃታል።
ተቀብላታል። ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ
ተነሽ፣
ሩሃማ ተቀብሎሻል። ተነሽ ብሎሻል።
በቃ አታስጨንቅ።
አታቅፈኝም?
ይቅርታውን
የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ ሰው ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን
እንግዲህ ቪዲዮን ያያችሁትን ይመስላል ማለት ነው። እኔ ትንሽ ቀንጨብ አድርጌ ነው ያመጣሁት። ተጎንብሳ ይቅርታ ጠይቃለች። ከእግሩ ስር ወድቃ ይቅርታ ጠይቀዋለች። ይቅርታ አድርግልኝ ብላ ጠይቀዋለች። ግን እኔ ትንሽ ይበቃል ብዬ ትንሽ አመጣውና ከዛ በኋላ ነግሬያችሁ ሀሳቡን እንሰጣለን ብዬ አሰብኩኝ ማለት ነው። እና እንግዲህ ሩሃማ ሰይፉ ሾው ላይ ቀርባለች። እነ ፓስተር ቸሪም አንዲት ደግሞ አለች። ሴቷን እኔ ብዙም አላውቃትም። አብረው ቀርበው ነበር። እንግዲህ እሷ ይቅርታ ጠይቃለች። ይቅርታ ይቅር በለኝ ብላለች። በፊትም ይቅርታ ጠይቃ ነበረ። እኔ የቤቴን ገመና አላወጣም ብዬ ነው እንጂ እኔ ከድቼው አይደለም ብላለች። በነገራችን ላይ እሷ እንደ ቀልድ ነው የእሱ መጎዳት ምናምን አልታያትም። አንዳንድ ሰዎች ማለት ነው ጠብ ላይ ሲሆኑ እስኪ ዘወር ልበል እና ከዛ በኋላ ሲረጋጋ እንትን ይላል እንላለን። ግን ዞር ማለት ራሱ እንደማያስፈልግ እዚህ ትምህርት መውሰድ እንችላለን። ተነጋግሮ ከዛው ላይ ችግሩን መፍታት እንጂ ዞር ብዬ ቆይቼ እመለሳለሁ ስንል በዛ ሰው ልብ ውስጥ ምን አስቀምጠን እንደምንሄድ አይታወቀንም ማለት ነው። እኛ እስኪ ነገሩ ይብረድ ብለን ልንሄድ እንችላለን፣ እሷ እንዳለችው ማለት ነው። የእሷን ሀሳብ ሳንጋባ።
እንግዲህ እያያችኋት ነው። ሰይፉ ሾው ላይ ካያችኋት እያለቀሰች ምናምን በጣም እንደምትወደው ከሱ መለየት እንደማትችል ነው የተናገረች ማለት ነው። እሷ እንግዲህ ሰው እኔ እንደው ፈጣሪ እውነቱን ያውጣ እንጂ አላቅም፣ እንደዚህ ነው ብዬ መፍረድ አልችልም። ግን ካየነው ላይ ሀሳብ እንሰጣለን ማለት ነው። እና ልጅቱ እንግዲህ በቃ ዘወር ብዬ ቆይቼ ሲረጋጋ እመጣለሁ ብላ አስባ ነው የሄደች። ነገር ግን በቃ እሱ ተጎድቷል። በዛ ሰዓት እሷ በሄደችበት ሰዓት፣ እሷ ጥለው በሄደችበት ሰዓት፣ እሷ ይረጋጋም ብላ ጥለው በሄደችበት ሰዓት ከመረጋጋት ይልቅ እሱ ልቡ ተሰብሮ ነው የጠበቃት ማለት ነው። ሁለተኛ ወደ ህይወቱ መመለስ እንደማትችል እስከማትችል ድረስ ነው እንግዲህ ልቡን የሰበረችው ማለት ነው። አንዳንዴ ይቅርታ ማድረግ ትልቅነት ነው እንላለን። ይቅርታ ማድረግ ትልቅነት ነው። ይቅር ብሎ በደላችን የሚረሳ እግዚአብሔር ብቻ ነው እንጂ ግን የሰው ልጅ ከሆነ ያችን በደላችን እያስታወሰ ሁሌም በደሉን የተወ የሰው ልጅን አይቻልም። ዛሬ ባይልነ የሆነ ጊዜ ስንጣላ አስታውሶ የዛኔም እኮ እንዲበድለሽ ነበር እንዲበድለህ ነበር ይላል። በደልን የማያስታውስ እግዚአብሔር ብቻ ነው እና ማለት ነው። እንግዲህ እስቡት በቃ የሰው ልጅ ይቅርታ ያደርጋል። ይቅርታ ማድረግ ለህሊና እረፍት ነው። ይቅርታ ማለት ጥሩ ነው። ከበቀል ይቅርታ በጣም ትልቅ ነገር ነው እንላለን ማለት ነው። ይቅርታ ስናደርግ ግን መርሳት ሁሉ ብንችል የበለጠ እንዴት ደስ ይል ነበረ። ግን ያን ነገር አንረሳም። ምክንያቱም እኛ ሰዎች ነን። ሰዎች ደግሞ በሆነ ነገር በሆነ ጊዜ ላይ ማስታወሳቸው አይቀርም ያደረግናቸውን ያደረጉንን ነገር ማለት ነው። እኛም ሌሎችን ሰዎች አድርገን ሊሆን ይችላል፣ በድለን ሊሆን ይችላል። እና እንግዲህ እንዳያችሁት ይቅርታዋን እቀበላለሁ፣ ግን ሁለተኛ ወደ ህይወቴ ትዳር ቤት ብዬ ከእሷ ጋር መኖር አልችልም አለ ማለት ነው። ምክንያቱም እስካሁን ፍቅር ነው እኔ ኩላሊቴን እስከ መስጠት ድረስ ያደረሰኝ ፍቅሩ ነው። እንድትድን ነበር በሰዓቱ የእሷ በህይወት መኖር እንጂ የኔ ትከዳኛለች፣ ኩላሊቴ ከባድ ነገር ነው የምሰጣት ምናምን ብሎ እንግዲህ አላሰበም ነበረ። ግን ህይወቷን አትርፎታል። ጀግና ወንድ ነው፣ ጎበዝ ነህ። ህይወት ደግሞ መንገዷ የተለያየ ነው። ትወስዳለች፣ ታመጣለች። ስለዚህ አንተም የራስህ ህይወት ይስተካከልልህ፣ እሷንም የራሷን የሆነ ህይወት ይስጣት ማለት ነው። እና እንግዲህ እሱም ይቅርታ አድርጌልሻለሁ ግን አብረን አንኖርም ብሏል ማለት ነው። እውነት ነው። አንዳንድ ሰዎች ይቅርታ ያደርጉና ያን ሰው ወደ ነበረበት ቦታ አይመልሱም። ይቅርታ ያደርጋሉ፣ በይቅርታ ይኖራሉ። ግን ያ ከነበረበት ቦታ ግን ዙረው መልሰው አያደርጉትም ማለት ነው። የነበረውን ቦታ አይሰጡትም። በቃ ይጠራጠራሉ። ነገ በቃ ነገስ ነገ ምን ዋስትና አለ ብለው ያስባሉ እና ከዛው ቦታ ላይ አያቆዩትም። ይቅርታ አድርገው ግን ከነበረበት ቦታ ወረዳው ህይወት ይቀጥላል፣ ሊቀጥሉ ይችላሉ። ይቅርታ አድርገው ራሱ አብረው የሚኖሩ ሰዎች ህይወት ስለሆነ ህይወትን መኖር ስላለባቸው ይኖራሉ። ግን ልብ ለልብ ተገናኝተዋል የሚለው እኔ አይመስለኝም፣ አላቅም። ሰው ያጠፋል። አዎ፣ ምክንያቱም ከሁሉም ሰው ስህተት አለ፣ ጥፋት አለ። ግን ደግሞ እኔ ይቅርታ አድርጌ ረስቼ ነው ሁሉን ነገር ረስቼ ነው የሚኖር የሚል ሰው ውሸት ነው። ሁሉን ነገር ረስቼ ነው የምኖር የሚለውን ሰው እዩ፣ በሚዲያ የሚቀርቡትንም ሆነ ማለት ነው። ይቅርታ አድርጌያለሁ የሚል ምናምን ሰው እዩብኝ። ምን አድርጎህ ነው ሲባል እንደዚህ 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 አድርጎኝ ስለነበር ነው ብሎ ያን ነገር ያስታውሳል። ስለዚህ ከውስጡ አለ ያ ነገር አልረሳውም ማለት ነው። የሆነ ጊዜ በደሉን ያስታውሳል። ስለዚህ አንዳንዴ በይቅርታ ማለፉም ጥሩ ነው። ግን ደግሞ ተነጋግሮ ችግሩን እዛው ላይ እንደ መፍታት የመሰለ ነገር የለም ማለት ነው። ዘወር ስትሉ ዘወር ነው። ዘወር ስትሉ በዛ ሰው ውስጥ ምን ያህል ጠባሳ፣ ምን አይነት ጠባሳ፣ ምን አይነት ነገር አድርጋችሁ እንደዞራችሁ አይታወቃችሁም። አሁን አብዛኛው በማህበረሰባችን ሰው ሲጣላ ምናምን ሲጨቃጨቅ እስኪ ዞር ልበል ይባላል። ዞር ብዬ ልቆይና እመጣለሁ ሲረጋጋ ምናምን ይባላል። ግን አንዳንድ ሰው ደግሞ በዛው እናንተ ዞር ባላችሁበት ቆርጦ የራሱን ህይወት የሚጀምር አለ።
አንዳንድ commentator ኦች ይገርሙኛል። አሁንማ አለን አለን ብሎት ሴቶች አጠገቡት ምናምን የሚል comment አይቻለሁ ቲክቶክ ላይ ማለት ነው። አሁን ሴቶች ምናምን አጠገቡት ወይም ደግሞ እሷን ደግሞ ወይ ያኛውን ኩላሊቱን ልደግም ተመለሰች ምናምን አሁን ምን አገኘሽ ምናምን የሚለ ሰው አለ። እሱ ጠግቦ አይደለም፣ ከነበረበት ነገር ተምሮ ነው። አንዴ እንቅፋት ይመታውን ሁለተኛ እንዲመተው ግን አይፈቅድለትም ማለት ነው። ስለዚህ ይሄ ልጅ አንዴ በቃ ሁኗን፣ ሁለተኛ ግን እንዲደግሞ አልፈለገም። ለዛ ነው። እሷም ደግሞ ከስህተቷ ተምራ ሊሆን ይችላል፣ ተጸጽታም ሊሆን ይችላል። የእውነት ተጸጽታ ሊሆን ይችላል። የእውነትም ተስፋ ኑሯት ሊሆን ይችላል። ሂጄ ዘወር ብዬ ቆይቼ ጭቅጭቃችን ሲያልፍ ታርቀን እንደ በፊቱ እንኖራለን ብላ ሊሆን ይችላል። እና ለዛ ነው እኔ አጉልቼ ማየት የፈለግኩ ያደረገልኝን ነገር እንጂ የሆነልኝን ነገር እንጂ ትንሽ የተገጨንባትን ምክንያት አጉልቼ ማውጣት ስላልፈለግኩ ነው። ለዚህ ደግሞ ይቅርታ ጠይቃለሁ ብላለች ማለት ነው። እና የእውነትም ተጸጽታ ሊሆን ይችላል ማለት ነው። ስለዚህ ሰው ላይ እንግዲህ ይሄ ነው ብለን መፍረድ አንችልም። ግን ካየነው ነገር ላይ ሀሳብ መስጠት፣ አስተያየት መስጠት ደግሞ እንችላለን ማለት ነው። እና ዛሬ ያመጣሁላችሁ ቪዲዮ ይሄን ይመስል ነበር። አጠር አጠር እያደረኩ እንግዲህ ለማቅረብ እሞክራለሁ። እስከዛ ግን like እያደረጋችሁ፣ share እያደረጋችሁ፣ ሀሳብ አስተያየታችሁ እንዲሁ ባስተካክል፣ ምን ብሰራ፣ ምን ባደርግ ቻናሌ ሊያድግ እንደሚችል በዛው comment ላይ ሀሳባችሁን ስጡኝ። ለዛሬ ያመጣሁላችሁ ይሄን ይመስል ነበረ። Comment እንዳትረሱ፣ like እንዳትረሱ፣ share እንዳትረሱ። ከልብ አመሰግናለሁ። ደህና ዋሉልኝ። መልካም ውሎ። Bye.